ሰላም፣ እንዴት ናችሁ guys? ዛሬ የማሳያችሁ ለኮምፒውተር ተጠቃሚዎች ኢንተርኔት ስትጠቀሙ የተለያዩ website ኦችና web page ኦች ላይ የሚመጡ ማስታወቂያዎችን ወይም ad የምንላቸውን እንዴት block ማድረግ እንደምትችሉ ነው። እኔ አሁን ኮምፒውተሬ ላይ በ Google Chrome ያለውን process አሳያችኋለሁ። Simple የሆነች የ browser extension ነች። እንዴት install እንደምናደርገው አሳያችኋለሁ። አብራችሁኝ ሁኑ። በ Google Chrome ነው የምጠቀመው። ሌላ ማንኛውንም browser መጠቀም ትችላላችሁ። Search bar ኡ ላይ Adblock Plus ብላችሁ type ታደርጋላችሁ። Adblock Plus ብላችሁ type ካደረጋችሁ በኋላ የሚመጣውን የመጀመሪያውን link click ታደርጉና ትገባላችሁ። አሁን link ኡን click አድርጋችሁ ስትገቡ ወደ AdBlock website ነው የሚወስዳችሁ። ከዛ በኋላ እዚች ጋር ከስር ያለችዋን "Get Adblock Plus for Chrome" የምትለዋን click ታደርጋላችሁ። ይህ link ወደ Chrome Web Store ነው የሚወስደን። ያው እንደምታውቁት Chrome Web Store ላይ የተለያዩ extension ኖች አሉ። ከዛ በኋላ ቀጥታ ወደ Adblock Plus ያመጣናል ማለት ነው። ያው እንደምታዩት ከ10 ሚሊየን በላይ user ኦች ያሉት ምርጥ ad blocker extension ነው። Add to Chrome የምትለዋን click ታደርጋላችሁ። Add ትሉታላችሁ pop-up ኡ ሲመጣ ማለት ነው። ትንሽ ትጠብቁታላችሁ። Checking የሚለውን እስኪጨርስ እዛች ጋር extension ኗን download ማድረግ ይጀምራል። ትንሽ ናት እንደምታዩት 2.1 ሜጋባይት ናት። Adding to Chrome ይላል። እሱን እስኪጨርስ ትጠብቁታላችሁ። Installation successful። አሁን ad blocker browser ኣችሁ ላይ successfully install አደረጋችሁ ማለት ነው። Check ለማድረግ extensions ውስጥ ገብታችሁ ታዩታላችሁ። Enabled መሆኑን አረጋግጡ። ስለዚህ አሁን ኢንተርኔት ስትጠቀሙ የተለያዩ website ኦች ላይ የሚመጡ pop-up ኦች እና advertisement ኦች ወይም ማስታወቂያዎች አያሰለቿችሁም ማለት ነው ከዚህ በኋላ። እና guys፣ ምንድነው ad blocker white list እንድትጠቀሙ መክራችኋለሁ። እዚህ ጋር ለምሳሌ አንዳንድ website ኦች ስትጠቀሙ ad blocker install ካደረጋችሁ browser ኣችሁን ad blocker ኡን disable እንድታደርጉ ሊጠይቋችሁ ይችላሉ። ስለዚህ ያው conveniently እንደየ situation ኑ ተጠቀሙበት። ግን ያው በጣም አሰልቺ ማስታወቂያዎች ከሱ ይገላግላችኋል ብዬ ተስፋ አደርጋለሁ። ይመቻችሁ።